የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዴሃን ውህደት መፈጸማቸውን አስታወቁ። የአማራን ሕዝብ ጥያቄዎች ለመመለስና ተጠቃሚነት ለማረጋገጥ ጠንካራ አንድነት አስፈላጊ መሆኑ በውህደት ወቅት የተገለጸ ሲሆን፣ የሁለቱ ፓርቲዎች ውህደት ለአማራ ሕዝቦች የሚሰሩ ሌሎች የፖለቲካ ድርጅቶችንም የሚጠቅም መሆኑን የአዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ምግባሩ ከበደ ተናግረዋል።
ሁለቱ ድርጅቶች የፈጠሩትን ግንኙነት በተመለከተ በመካከላቸው ይታገሉላቸው የነበሩ አጀንዳዎች አሁን ፓርቲዎቹ ከደረሱበት ደረጃ አኳያ ሲመዘን ተመሳሳይና አንድ አይነት ሆነው ተገኝተዋል። ስለሆነም ለብቻ መታገል የተልዕኮ መደራረብ ካልሆነ በስተቀር ጥቅም የሌለው መሆኑን ተረድተናል። ከዚህ አኳያ አንድ ፓርቲ ሆነን እንታገላለን ማለት ነው።
በቅርቡ በሀገሪቱ የተደረገውን ሰላማዊ ጥሪ በመቀበል ከትጥቅ ትግል ወደ ሀገር የገባው አዴሃን አዴፓ 12ኛ መደበኛ ጉባኤ ያስተላለፋቸው ውሳኔዎችና የህብረተሰቡን ጥያቄዎች ለመመለስ ያሳየው ቁርጠኝነት እንደዚሁም በክልሉ ካሉ ተፎካካሪ የፖለቲካ ፓርቲዎች ጋር ለመስራት ባስተላለፈው ጥሪ መሰረት የሁለቱም የመታገያ ዓላማዎች ተመሳሳይ በመሆናቸው ለውህደት ውሳኔ ላይ መደረሱን የአዴሃን የውጭ ጉዳይ ዋና ጸሐፊ አቶ ማተቤ መለሰ ገልጸዋል።
ይህን ስምምነት ለመፈጸም ስንወስን የአማራው ጥያቄ ተመልሷል ማለት ግን አይደለም። የአማራውን ጥያቄ ለመመለስ በጋራ መታገል ግን አማራጭም አቋራጭም መንገድ ሆኖ በማግኘታችን ይህንን የጋራ ስምምነት ለመፈጸም ደርሰናል።
በትጥቅ ትግል ሲሳተፉ የነበሩ የአዴሃን ወታደሮች ዕጣ ፈንታን በተመለከተ ጥያቄ የቀረበላቸው ዋና ጸሐፊው የሰራዊቱን መብትና ጥቅም ለማስከበር በሁለቱም ወገን ቁርጠኝነት መኖሩን ገልጸዋል። እንደ ሪፖርተራችን ራኤል ፍሬው ዘገባ በመጪው ምርጫ አዴሃን በአዴፓ ስም አርማና የምርጫ ምልክት እንደሚወከል ነው የተገለጸው። በዚሁ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመር ላይ ነው የምትገኘው። ራሄል፣ እንደምን አምሽተሻል? እንግዲህ አዴፓና አዴሃን ዛሬ ውህደት ፈጽሟልና ይህንን ውህደት ለመፈጸም ያስቻላቸው መሬት ላይ ያለው ተጨባጭ ሁኔታ ምንድን ነው ብሎ መናገር ይቻላል?
መልካም፣ እንደምን አምሽተሃል ተመስገን። እንግዲህ በዛሬው ዕለት በመግለጫ የተነገረው የአማራ ዴሞክራሲያዊ ፓርቲ አዴፓና የአማራ ዴሞክራሲያዊ ኃይሎች ንቅናቄ አዴሃን ውህደት ቀደም ብሎ በሀገሪቱ በተደረገው ሰላማዊ ጥሪ 8 ዓመታትን በኤርትራ በረሃ ያሳልፍና የትጥቅ ትግል ሲያደርግ የነበረው አዴሃን ወደ ሀገር ውስጥ ከገባ በኋላ የክልሉ ገዢ ፓርቲ አዴፓ በርካታ ከፓርቲዎች ጋር በርካታ ግንኙነት ሲያደርግ ነበረ። በተለይም ደግሞ ሀገራዊ የሰላም ጥሪን ተቀብለው ሰላማዊ ትግል ለማድረግ ወደ ሀገር የገቡት ፓርቲዎች ህብረ ብሔራዊና ብሔራዊ የሆኑት ዓላማቸውን አንግበው አብረው መስራት እንዲችሉ በርካታ ውይይቶች ተደርገዋል። በእነዚህም ውይይቶች ፍሬ ያላቸው ሀሳቦች ተነስተው እንደነበረ መዘገባችን ይታወሳል። ከዛም በመቀጠል ማለት ነው ነሐሴ አጋማሽ ተደርጎ በነበረው የአዴፓ መደበኛ 12ኛ መደበኛ ጉባኤ ላይ እነዚህ አካላት እንዲሳተፉ ጥሪ ተደርጎላቸው ተሳትፎም ነበረ። በመሆኑም በተለይ በ12ኛው መደበኛ ጉባኤ አዴፓ በርካታ ለውጦችን ማድረጉ ይታወሳል። እነዚህ ለውጦች ደግሞ በተለይ የሚያስተዳድረውን ህዝብ ጥቅምና መብት በማስከበር ረገድ ቁርጠኛ የሆኑና ለመፈጸም የሚችሉ ሀሳቦችን በማቅረብ እነዚህ ኃይሎች ተሳታፊ ነበሩ። ያም ሆኖ ከነዚህ ውይይቶች መነሻ በማድረግ ደግሞ ሌሎችም በርካታ ውይይቶች ከተደረጉ በኋላ ነው እንግዲህ አዴሃን ወደዚህ የስምምነት ነጥብ የመጣው ማለት ይቻላል። በዚህ ስምምነት እንግዲህ በርካታ የፖለቲካዊ ትርፍ የሚገኝ መሆኑን የሚታመነው በሁለቱም በኩል። የመጀመሪያ የሚሆነው በሀገራዊ የሰላም ጥሪ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት በአንድ ሀገር ውስጥ በርካታ ፓርቲዎች ተመሳሳይ ዓላማ ይዘው ነገር ግን በተለያየ አካሄድና አሰላለፍ መሄዳቸው ለህብረተሰቡ ጥቅም አይደለም፣ ጉዳት ነው ያለው። ምክንያቱም እነዚህ ኃይሎች ገንዘባቸውን፣ ሀብታቸውን፣ ጉልበታቸውን እና ህዝባቸውንም በተለያየ አሰላለፍ ይዘው እስከሄዱ ድረስ አዋጭ አይደለም። ለዚህም ፓርቲዎች ተነጋግረው ልዩነት እንኳን ቢኖራቸው ያን አቻችለው ወደ አንድ መጥተው ያሸንፉ፣ ለምርጫው ዝግጅት ያድርጉ የሚል መልእክት ማስተላለፋቸው ይታወሳል። ይህንንም መሰረት አድርገው ነው እንግዲህ ፓርቲዎች ወደ ውይይት የመጡት፣ ክልሎችም ይህንን ወደ ማስፈጸሙ የሄዱት ማለት ይቻላል። በመሆኑም በእነዚህ በተደረጉ ፍሬያማ ውይይቶች አዴሃን የምንታገልለት ህዝብ የአማራ ህዝብ ነው። ከዚህም ባሻገር ደግሞ እኛ የቆምንለት በርካታ ዓላማዎች ቢኖሩም ዋነኛዎቹ የማንነት ጥያቄን በመመለስ ረገድ እንዲሁም የወሰን ጥያቄን በማስከበር ረገድ 12ኛ መደበኛ ጉባኤ ላይ አዴፓ የደረሰበት ውሳኔና ከህዝብ ጎን ለመቆም ያሳለፈው ውሳኔ ቁርጠኛ መሆኑን ተመልክተናል። ከዚህም ባሻገር ደግሞ በውይይቶች በኩል በተወያየንባቸው ወቅቶች ፍሬያማ የሆኑ ነጥቦችን በማግኘታችን ተመሳሳይ ዓላማ ይዘን ነገር ግን የተለያየ አሰላለፍ መሄዱ አዋጭ አይደለም በሚለው በጠቅላይ ሚኒስትሩም ሀሳብ ተገዥ ሆነን ነው ውህደት የፈጸምነው የሚል በሁለቱም ወገን ተነስቷል። እንግዲህ ውህደት በሚፈጸምበት ጊዜ በተለያዩ ጎራ የነበሩ ፓርቲዎች እንደመሆናቸው ወደሚያስማሟቸው ነጥቦች ለመምጣት በርካታ ውይይቶች መደረጋቸውን አቶ ምግባሩ ከበደ ገልጸዋል። የአዴፓ የማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ ማለት ነው። እንግዲህ እነዚህ ውይይቶች ያመጡት ፍሬ ነው ወደ ዛሬው ውህደት የመጣው። በዚህም በርካታ ነጥቦች ይነሳሉ። ነገር ግን ወደ መጨረሻ የተጠቀሰው የአዴሃን በቀጣይ በሀገሪቱ ውስጥ በሚያካሂደው ሰላማዊ እንቅስቃሴ ውስጥ ከአዴፓ ጋር አብሮ በመሆን እንደሚንቀሳቀስና የስያሜ የአርማና በተለይም ደግሞ ቀጣይ የሚመጣው ምርጫ ነውና በዚህ ምርጫም የአዴፓን መለያ ይዞ እንደሚወዳደር ነው የተገለጸው። ይህም ደግሞ ለሌሎች ፓርቲዎች በጣም ትልቅ ተሞክሮ ሊሆን እንደሚችል አቶ ምግባሩ ገልጸዋል። ከዚህም ባሻገር ውህደቱ የመድብለ ፓርቲ ስርዓቱን እየተገነባ ያለውን በሀገሪቱ የሚያደናቅፍ የሚያስተጓጉል አይደለም፣ እንደውም የሚያጠናክር ነው በሚል ሀሳቦች ተነስተዋል። እንግዲህ ውህደቱን አስመልክቶ ያሉኝ መረጃዎች እነዚህ ናቸው። ተመስገን።
አዴፓና አዴሃን መዋሃዳቸውን አስመልክቶ ራሄል ፍሬው ከባህር ዳር ለሰጠሽኝ ተጨማሪ መረጃ አመሰግናለሁ።